ግዴታ በቤተ ክርስቲያን ይሁን ይላል። እኛ እንደው ተረጋግተን እንደው በእውነት በትክክል ውዳሴ ማርያም የጸለይንበት፣ መልክአ ማርያም፣ መልክአ ኢየሱስ ያደረስንበት፣ መዝገበ ጸሎታችን በተረጋጋ ሁኔታ ያየንበት ጊዜ ይኖር ይሆን? ሁላችንም ራሳችንን መርምረው። እኔ አላውቅም። የሚፈተኑ ወንድሞች እህቶች እንዳሉ ግን ይነግሩኛል። እኛንም ለመፈተን ሞክረዋል። በኋላ ቆም ብለን አስበን ነው እንጂ ራሳችን ለማነጽ የሞከርነው። አሁንም ቢሆን ይፈታተነናል፣ በግልጽ ለመናገር በግልጽ። ስለዚህ የጸሎት ጊዜ ይኖራል። እንደውም ቅዱስ ይስሐቅ ሶርያዊ እየተባለ ምን ይላል? ሌሊትስ እግዚአብሔርን ለማመስገን ተፈጠረ፣ መንፈስ ተኛ ተኛ ሲል እምቢ በለው፣ መዝሙረ ዳዊትን ጨምረህ ስትጸልይ ይደር ይላል። ስለዚህ ወገኖች የመንፈሳዊ ሕይወታችን እንዴት እንምራው ስንል እነዚህን አራት መሰረታዊ ጉዳዮች ቤተክርስቲያናችን ትመክረናለች፣ ታስተምረናለች፣ አባቶቻችን ነግረውናል። እስቲ እናንተ ደግሞ ጨምሩበት። እያስቸገራችሁ ያለ ነገርም ካለ ጠይቁ፣ ቀጥሉ። አሁን ወደ እናንተ ላመጣው ነው ለውይይት። እኔ እንደ መግቢያ ከሰጠኋችሁ ሌሎች መምህራንም ስለሚገቡ ቀጥሎ ሀሳባችሁ tap tap እያደረጋችሁ copy link እያደረጋችሁ እስቲ የሚፈታተናችሁም ካለ ሀሳባችሁን ቀጥሉ። Mute እያነሳችሁ መቀጠል ትችላላችሁ። ከታች ያላችሁ አንድ ቁጥር መጻፍ ትችላላችሁ።
እውነት ነው መምህር፣ በጣም የዘመኑ በጣም ትልቁ አሁን ጥሩ ነገር እንዳለው ሁሉ ለሚጠቀምበት አሪፍ ሆኖ እያለ ግን ደግሞ ራስን ካልተቆጣጠርን ደግሞ በተለይ አንድ እህቴ የሁላችን ነው የኔም የአብዛኛውን ይነካል ብዬ አስባለሁ። ምናልባት እንግዲህ ስልክ ወይም ስማርትፎን ያልያዘ ካልሆነ በስተቀረ በዚህ ችግር ያልተነካለ ብዬ ማሰብ ትንሽ ሊከብደኝ ይችላል። መጠኑ ሊለያይ ይችላል እንጂ ሁሉንም ትዳር የያዙትንም ትዳር ያልያዙትንም ከጤና እክል እስከ ትዳር ማፍረስ የሚያደርስ በጣም challenge፣ በጣም ከባድ የሆነ እንትን ነው ይሄ ማህበራዊ ሚዲያ። ደግሞ አሁን በጣም ከባድ ነው። ያ ብቻ ሳይሆን ረዥም ጽሁፍ እንኳን እንዳናነብ restrict አድርጎናል። እውነት ለመናገር አሁን አጫጭር ቪዲዮዎቹ እዚህ ስለምንለምድ ሰው ቁጭ ብለህ ተማር እንኳን ስንለው ትንሽ የሚያስቸግርበት ሁኔታ ተፈጥሯል። አሁን ቁጭ ብሎ መማር አሁን በቃ መርፌ ከቂጥ ወይም መቀመጫ ላይ እንደተሰካ አይነት ነገር መዞር፣ ልክ ሰው በእግሩ እንደሚሄድ ሁሉ በልቡና በቲክቶክ እየተራመደ ነው፣ እየተራመድን ነው። Scroll scroll ማለት በልብ በሀሳባችን እየሄድን ነው፣ እየተንቀሳቀስን ነው ብዬ ነው የማስበው። እና እጃችንን አይደለም scroll የሚያደርገው ሕሊናችንም ጭምር ነው እና የሚጓዘው አብሮ። እና ስንባክን ስንባክን ጊዜው 24 ሰዓት በከንቱ በጣም በአስቸጋሪ። ሌላው በጣም አስቸጋሪ የሚያደርገው ምናልባት በዚህ ላይ የምነግራችሁ ነገር ኤሌክትሮኒክስ ሚዲያ አሁን በዓለም ላይ ጥናቶችም እንደሚያመላክቱት፣ ቁጥሩን ረሳሁት እንጂ በጣም አሁን አይን ላይ ያለው effect በጣም በትልቁ challengeful ነው። አሁን ይሄ ኤሌክትሮኒክስ ሚዲያዎች በመጡ ይሄ እነዚህ ዲጂታል ሚዲያው በጣም በገፋ ቁጥር ላይን በጣም አስቸጋሪ ሆኗል። የጭንቅላቱ ምናምን እንዳለ ሆኖ አይን ላይ ግን direct effect ነው ያለው፣ ቀጥታ የሆነ effect ነው ያለው። እንዴት ብትሉ እዚህ ላይ የሰው ልጅ አይን ከ15 ከ20 ሰከንድ ባሉት ውስጥ ይርገበገባል፣ ከኛ ቁጥጥር ውጭ። እኛ እዚህ ላይ ስናፈጥ የሚርገበገብበት ዓላማ አለው አይን። እኛ ከኛ ቁጥጥር ውጭ ስለሆነ ዓላማ ስላለው ያንን ከለከል ነው። Because እዚህ ነው አፍጥን ያል scroll scroll scroll፣ እጃችንና አይናችን ተመሳሳይ ስለሆነ ስለዚህ አገር ነው ማለት ነው። ይሄ ማለት አንደኛ ከ academic ያርቀናል። የሆነ ጊዜ academical apply ስናደርግ ወይም በዓላማ ኤሌክትሮኒክስ ላይ ስናነብ አንዳንዱ ሰው አይኑን ጨፍኖ ነው የሚያነበው። Because dry eye የሚባል አለ፣ የአይን ድርቀት የሚባል አለ። እና እንባ በአግባቡ መመረት ስለማይችል እንባ የሚርገበግ ማነው አይን የሚርገበገበው ወይንም እንትን ለማድረግ እንባ ለማምረት ነው እና ለማርጠብ ነው። ይሄ ጥቁሩን የአይን ክፍል ለማርጠብ ነው እና ያካረጠብ ይደርቃል። ከዛ ሚድንም አይደለም በነገራችን ላይ አንዴ ከፍተኛ ደረጃ ከተደረሰ በኋላ temporary የሆኑ በሕክምና እዚህም ይሁን በየትኛውም ዓለም ላይ ያሉ በጣም አስቸጋሪ ነው እና ይሄም አንዱ effect ነው ማለት ነው። ከሌላው እንደው ከመንፈሳዊ ምናምን ብቻ ሳይሆን ከጤና አንጻር ራሱ በጣም አስቸጋሪ ነው። ይሄም እኛን እየፈተነን ያለው ጉዳይ ነው። ሌላው ቅድም እናንተ እንዳላችሁት የኔም ችግር ነው ይሄ። አንዴ ከገቡ በኋላ በዛው time frame ስለማናደርግ ወይም በእቅድ በምናምን ስለማንመራ በዛው የሆነ ነገር ይዞን ይቀራል፣ እዚሁ ገብተን እንቀራለን ማለት ነው።
ከዛ ከጓደኞቻችን ጋር፣ ከባለቤታችን ጋር፣ እንዲሁም ከቅርብ ዘመዶቻችን ሳይቀር እንጣላለን። ቀጠሮ ካለን ሊሰረዝ ይችላል። ረስተነው ማለት ነው ሁሉ። እና በጣም ቀላል የሚባል አይደለም። በእውነት መምህሩ ይዘውት የመጡት ርዕስ እንደ ቀላል ሲጀመር በአንድ እንትን በዚህ ተከታታይ ብቻ ካልሆነ በስተቀር በዚህ ብቻ ፍሬ ያፈራል ብቻ ብዬ ማለት አልችልም። Because ሁሉም የዚህ ሰለባ ነው እና እንደ ክርስቲያን ደግሞ ለሁሉም ጊዜ ያለው አይደለ? ቅድም መምህር ሲሉት እንደነበረው ለዘፈንም ሳይቀር ጊዜ ያለው ብለዋል መምህር ቅድም ሲያነቡልን። እና እንደዛ ስለነበር እኛ ከዚህ እንዴት እንደምንወጣ በአንዴ ላንችል እንችላለን። በነገራችን ላይ ቁጭ ብሎ መማርን አንዴ ላንችል እንችላለን። ግን በ step፣ ክርስትና step አይደለ? ከዚህ የገባንበት ሰተት ብለን እንደገባን ሁሉ ቀስ ብለን ደግሞ መውጫ መንገዱ እንደውም በ step ልንወጣ ይገባል ብዬ አሰብኩ። በአንዴ ማቆም አይቻልም። እንደዚህ አይነት ልክ ሌሎቹ የሱስ አይነት ከሌሎቹ የሱስ አይነቶች ይህም የሚዲያ ሱስም አንዱ ነው። ተመሳሳይ ነው። አለማጨሳችን አለማቀማችን ነው እንጂ ይሄም አንዱ ሱስ በመሆኑ ሱስ ደግሞ በ step ነው የሚወጣውና ቀስ እያሉ reduce እያደረጉ እዛ እቅድን በዛ ብናደርግ እመርጣለሁ እኔ በግሌ ማምነው። ከዛ ደግሞ መምህራነ ወንጌልን እንዲያማክሩን ማናገር ጥሩ መንገድ ነው። ሲቀጥል ደግሞ ይህንን የሚተኩልን ነገሮች መተካት እንደተባለው ቅድም አሁን እኛ እንደው እንደ personal እንኳን ስነግራችሁ እንደኔ መሲ የማርያም ልጅ okay፣ እግዚአብሔር ይስጥልኝ። ትንሽዬ እንደ ማህበር ነገር አድርገን ትንሽ የአንድ ስድስት ምናምን ሆነን በጋራ የመጽሐፍ እቁብ ምናምን እንጥል ነበር። ትንሽ ጥንካሬው ነበር። ከዛ ቀስ እያለ እየላላ እየላላ ወደ ሚዲያው መሳብ ጀመር እና ቆመ ማለት ነው። ያ መጽሐፍ ሲቆም ማንበብም ቆመ አብሮ። አያችሁ የተዟዟሩ ነው። አሁን ይሄ አንዱ መያዣ መንገድ ነበረ ለኛ። ምክንያቱም እንገዛለን፣ በጋራ እንገዛው፣ የሆነ ጓደኛ ያነበው ያን ተቀባብለን እናነባለን። እኔ ባላስታውሰው ጓደኛዬ ስለሚያስታውሰኝ በዚህ ምክንያት ወደዚህኛው ያለኝን ጊዜ ቀንሼ ወደዛኛው አልኩ። ንባብ ደግሞ ቅድም መምህር ብለዋል። በተለይ መምህራነ ወንጌል የሆኑ ወንድሞቻችንና አባቶቻችን ካልተነበበ ያው ጭንቅላት ታውቁታላችሁ። አንዴ save አድርጎ የሚቆየው ለረዥም ጊዜ ትንሽ ነገሮችን ነው። በዚህ ዓለም ደግሞ በጣም ጣጣው ብዙ ነው አይደል? Now and then ብዙ ነገር ነው የሚመላለሰው። በቀን የሚመጣው ሀሳብ በራሱ ብዙ ነው እና ያን ሁሉ ለማስተናገድ በራሱ ማንበብ አስፈላጊ ነገር ነው። ባነብ ቲክቶክ አንዱ ለንባብ ጸር ነው። በነገራችን ላይ platform ሆኖ አይደለም፣ platform ኡ አይደለም ጸር የሆነው ባህሉ የቲክቶክ short አጭር የሆነ መልእክት ሰው እንዳይሰለችው ቶሎ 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 እንዲያየውና አእምሮ በዛ ልክ እንትን እንዲል አደረገው ሰውን እና ከዛ በኋላ ቁጭ ብሎ ለማንበብ በጣም አስቸጋሪ ያደርገዋል። ስለዚህ ይህን ለመግታት ንባብ አንደኛ የማስታወስ ችሎታን ይጨምራል፣ የማስታወስ ችሎታን ይጨምራል እና እንደዛ ብናደርግ ብዬ እመክራለሁ። ይቅርታ አበዛሁ። እግዚአብሔር ይስጥልኝ። እኔም የተፈተንኩበት ሁኔታ
መሰረታዊ ነገር ነው ባኮስ ያነሳው። እግዚአብሔር ይስጥልኝ። እንደውም በጣም ያላነሷቸው ጉዳዮች ሁሉ አንተ የዳሰስካቸው። በአጋጣሚ መብራት ስለጠፋ ነው፣ ቢሮ ላይ እያለው መብራት ጠፍቶ ነው። በጣም ጥሩ። አንደኛ ምንድን ነው በጣም ያነሳው ጥሩ ነገር ረጃጅም ጽሁፎች እንዳናነብ ያደርገናል ያልከው የሚሰመርበት ነው። አሁን ቀደም ሲል ምን እናደርግ ነበረ? ቢያንስ እንኳን ረጅም ጉዞ በመኪና የምንጓዝ ከሆነ ቦርሳችን ጋር አንዳንድ መጽሐፍ ይዘን መጽሐፍት እያነበብን ወደ ቢሮ እንደርስ ነበር። አሁን አይናችን አፍጠን ቲክቶኩ ላይ ሌላው ላይ ነው ያለነው እና ጉዳቱ በጣም አነጋጋሪና ትልቅ ጉዳይ ስለሆነ መንፈሳዊ ሕይወታችን ላይ እያሳደረ ያለውን ተጽዕኖ ቀላል አይደለም። መጠኑ ያው ይለያያል እንዳልከው። ሌላው የጤና ችግር ማጋጠሙ ይሄ ብዙ ጥናቶች የሚያመላክቱት ነው። ግን ሲደርስብን ካልሆነ በስተቀር ብዙዎቻችን የምንሰማ አልመሰለኝም እውነት ለመነጋገር። እና እንዴት ይሆን ምን እናድርግ የሚለውን እንዳላችሁት በዚህ አጭር ሰዓት ላይ ያልቅ ስለሚችል ክፍል ሁለት ውይይት ማታ ላይ ልንከፍትበት ስለምንችል ጥሩ ሀሳብ ነው የሰጠው። እግዚአብሔር ይስጥልኝ ባኮስ። ቀጥሎ ሌሎቻችሁ መንፈሳዊ ሕይወታችን እንዴት እንምራው፣ እያጋጠመን ያለው ችግር ምንድን ነው፣ እንዴት ነው መፍትሄውስ ምን ይሆን የሚል ሀሳብ መነሻ የሚሆኑ ነገሮች ዝም ብዬ በበረራ ጥናትም ባይሆን ለመነሻ የሚሆኑ ነገሮች አንስቻለሁ። ቀጥሎ እህቶቻችን ወንድሞቻችን። ቀጥሉ ቀጥሉ፣ mute እያነሳችሁ ከታችም ካለ አንድ ቁጥር መጻፍ ትችላላችሁ። ባኮስ ስለጀመረላችሁ በዚያው መንገድ መቀጠል ትችላላችሁ።
ሰላም፣ እንዴት አመሻችሁ? ደህና አመሻችሁ ሁላችሁም። ሰላም።
እንዴት ነሽ? ሰላም ብያለሁ። እግዚአብሔር ይመስገን። እታለም እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ያው አንዳንዴ ቲክቶክ ጥሩ ነገርም አለ፣ መጥፎ ነገርም አለ። ስለ እውነት ለማውራት እኔ ቲክቶክ ላይ የመጣሁት ቅርብ ጊዜ ነው። ይሄ መንፈሳዊ ሲበዛ ነው የመጣሁት እንጂ በፊት በደንብ እኔ አልጠቀምም ነበር። ለ3 ዓመት ያው ስልክ እጄ ላይ ነው፣ ግን አልጠቀምም ነበር እውነት ለማውራት። አሁን ደግሞ ሳስበው ጥሩም አለ መጥፎም አለ። ግን ምንድነው ወሳኙ የኛ ነን፣ የእኛና የእኛ ብቻ ነን። ምን አይነት ሰዓት ነው ገብቼ ማየው? ማን ነው live ላይ ያለው? Live ላይ ያለ ሰው ለእኔ ይጠቅመኛል፣ ለህይወቴ ይጠቅማል ወይን አይጠቅምም? አንዳንዴ ደግሞ አንዳንድ live ላይ ገብተ የምናያቸው ለእኔ life ጥሩ ነው ወይም መጥፎ ነው? ለእኔ ትዳራችን የሚበርዝ የራሱ life አለ እዚህ ላይ። አንዳንዱ ማንኖረ life እዚህ ላይ ስናየው ያ life የእኛ life ለምን አይሆንም ብለን ትዳራችን ውስጥ የምንጣላ ሰዎች አለን። እግዚአብሔር እውነት ለማውራት ማለት ነው። እና አንዳንዴ የምንገባበት የምናየው ነገር መርጠን ብናይ ጥሩ ነው እላለሁ። ለእህቶቼም እንደኔ በተለይ በተለይ ስደት ላይ ያላችሁት፣ በተለይ ደግሞ ትዳር ህይወት ውስጥ ያላችሁት እንደኔ ትዳራችን የሚበርዝ ነገር መሆን የለበትም። እውነት ለማውራት ዓለም ላይ የነበርነው በፊት መንፈሳዊ ነገር ያላወቅነው ልጆች ብዙ ነገር፣ እኔ በበኩሌ ብዙ ነገር አግኝቻለሁ ከቲክቶኩም። አንዳንዴ ስደት ሲባል ጥሩ ነገርም አለ፣ መጥፎ ነገርም አለ። ሃይማኖቴ ላይ እንድጠነክር፣ ሃይማኖቴ ነገር እንድማር ረድቶኛል እና በዚህ በዚህ ፈጣሪ እግዚአብሔርን አመሰግነዋለሁ። እና ጥሩ ነገርም መጥፎ ነገርም አለ። አጠቃቀማችን ነው የሚወስነው እና አጠቃቀማችን ጥሩ ከሆነ ጥሩ ነገር፣ በጣም ጥሩ ነገር እናገኛለን። ግን ይሄ ማንበብ ላይ፣ መጽሐፍ ማንበብ ላይ የሚባለው እውነት ለማውራት እኔ መጽሐፍ በፊት አልነበረኝም እና እንዲህ ጓደኞቼ እነሱ ሌላ እምነት፣ እኔ የእኔ እምነትና የእነሱ አንድ አይደለም እና አንድ ጥያቄ ያቀረቡልኝ፣ አንድ ጥያቄ ሲያቀርቡልኝ ከቲክቶክም አምጥቶ ነው እነሱም ጥያቄ ያቀረቡልኝ። እውነት ለማውራት እኔ ደግሞ እንደዚህ ንጽጽር የሚሰሩትን ቲክቶክ ላይ አላቃቸውም ነበር እና እንዲህ እንዲህ ነው፣ በእናንተ ሃይማኖት እኮ እንዲህ እንዲህ ነው አሉኝ። እውነት ለማውራት አላነበብኩም። እስቲ ስንት ቁጥር ላይ ነው መጽሐፍ ቅዱስ ስንት ቁጥር ላይ ነው እንደዚህ የሚለው? እስቲ መጽሐፍ ቅዱስ ላኩልኝ ስላቸው መጽሐፍ ቅዱስ ሌላ መጽሐፍ ቅዱስ ላኩልኝ እና መጽሐፍ ቅዱስ የኛ አይደለም። እና እኔ ደግሞ እንዲሁ ጎግል ላይ ገብቼ 81 መጽሐፍ ቅዱሱን አወረድኩት ማለት ነው። ሳወርደው መጽሐፍ ቅዱሱ ሙሉ አይደለም፣ 81ዱ ሙሉ አይደለም። እንትን ዮሐንስ ራእይ የለውም፣ ዮሐንስ ወንጌል የለውም፣ ማቴዎስ የለውም። መጽሐፉ ሙሉ አይደለም ማለት ነው። እና አንዳንዴ አይ ማንበብ ለካ እንዲህ ይጠቅማል እንዴ ለሃይማኖት ብዬ እኔ እንደውም እዚህ ዱባይ ስለሆነ ያው መጽሐፍ ቅዱስም ስላለው ገዛው ማለት ነው። እና ማንበብ አንዳንዴ መልሱም እኛ ለሚጠይቁን መልስ ለመስጠት ራሱ አፋችን ሞልተን ማንበብ አለብን፣ ማወቅ አለብን። ካላነበብን ነው ለዛ ሰው እንዲህ ነው ብለን መልሱም መስጠት አንችልም። እና ማንበብ አለብን ቢያንስ አንድ ሰዓት፣ ግማሽ ሰዓት ራሱ ቀልድ አይደለም እና እንደዚህ ብናደርገው ጥሩ ነው እላለሁ። ስለተሰጠኝ እድል አመሰግናለሁ።
እግዚአብሔር ያክብርልኝ እህት ዓለም የክርስቶስ እስረኛ፣ በጣም መሰረታዊ መልእክትን ያስተላለፍሽው። ግን አንድ ሳራ የሚል ቲክቶክ እና ትዳር ምን አገናኘው የሚል ጥያቄ ጠይቀሽ ስለነበረ መልስ ልስጥሽ። ምክንያቱም ትዳር ላላዘ ሰው በእርግጥ የሚያገናኘው ላይመስለው ይችላል። ትዳር ይዘው ላሉት ግን ለምሳሌ ባልና ሚስት ስራ ውለው ማታ ልጆቻቸውን ከልጆቻቸው ጋር ተጫውተው ምግባቸውን ተመግበው ለቁመተ ስጋ የሚሆናቸውን ከዚያ ጸሎት አድርገው እረፍት ማድረግ አለባቸው። ግን ሚስት ተኝታ ባልየው ቁጭ ይላል። ባል ደግሞ ተኝቶ ሚስት እስከ 8 ሰዓት እስከ 7 ሰዓት ቁጭ ይላሉ እና ትዳሩን አያናጋውም ብለሽ ታስቢያለሽ? ነው ቀልድ ነው የተያዘው? አሳሳቢ ጉዳይ እኮ ነው በጣም። እኛ እንግዲህ መምህራን አይደለም፣ በየቦታው ስንዞር እኮ ችግር ገጠመን የሚሉት እንኳን አይደለም ቲክቶክ ቴሌቪዥን ድራማ አለ። ምንድን የሚሉት ድራማ ነበር ያለችኝ እንዴት አንድ ቦታ ላይ፣ አዎ ቁጭ ብሎ ባሏ ተኝቷል፣ እሷ ቁጭ ብላ ስታይ ታመሻለች እስከ 8 ሰዓት 7 ሰዓት። ከዚያ በኋላ ትዳሩ ትዳር ሆኖ የሚቀጥል ይመስላችኋል? አዎ ቃና፣ በጣም ጥሩ ቃና። አዎ እኔ ብዙም ስለማላውቀው ነው፣ ቤቴም ጋር እንደዚህ አይነት ነገር የለም። ስለዚህ ምንድነው በጣም አደገኛ የሆነ ለባልና ሚስት መፋታት ምክንያት ሁሉ እየሆነ እንደሆነ ማወቅ መቻል አለባችሁ ወገኖች። እንደ ቀላል ነገር እንዳታዩት። ትክክል ነው የክርስቶስ እስረኛ ያቀረበችው ምንድነው ያለችው? ግን ወሳኙ እኛ ነን ነው። ወሳኙ እኛ ነን። አሁን ራሳችን በአግባቡ manage ካደረግነው የጸሎት ጊዜያችን፣ የስራ ጊዜያችን፣ እንዴ አንዳንድ ቢሮዎች እኮ ካሜራቸውን ready አድርገው ዋይፋይ አጥፍተው ሰው ስራ እንዲሰራ እያደረጉ ያሉ አሉ። አንዳንዶቹ ደግሞ ጭራሽ ኢንተርኔት እንዳይሰራ ሁሉ እያደረጉ ያሉ የውጭ ሀገራት እኮ እንዳሉ ታውቃላችሁ። እና አደጋው በጣም በቀላሉ የሚታይ አይደለም። ግን እኛ ራሳችን በእውነት manage ማድረግ እንችላለን ወይ? እንዴ አንዳንዶቻችን እኮ የጸሎት ሰዓታችን ሁሉ ትተን የቤተ ክርስቲያን ጊዜያችን፣ እንዴ እሑድ ጠዋት ቁጭ ብሎ ቅዳሴ ሰዓቱን ትቶ ቲክቶክ የሚያወራ ሰው አይታችሁ አታውቁ? እንዴ አለ እኮ። ለምንድን ነው የምንደባበቀው? ስለዚህ በህይወታችን ላይ ከባድ አደጋ እያመጣ ነው። የኦንላይን ላይ መጻሕፍትን በተመለከተ በዚሁ አጋጣሚ እህታችን ስላነሳችሁ ጠቁሚያችሁ ልሂድ። ይሄ ስልካችን ላይ ያለው መጽሐፍ ቅዱስ፣ ስልካችን ላይ ያለው ውዳሴ ማርያም ቢቸግር ነው እንጂ በጣም ብዙ ጎደሎ አለበት። እኔ ጋር አሉ አሁን እዚህ በጣም ብዙ ጎደሎ ነው ያለው። እኔ አልጠቀምበትም። አሁን ይሄን ስልኬ ጋር ያለውን መጽሐፍ ቅዱሱን ዝም ብዬ ለሆነ ነገር refer ለማድረግ ላየው እችላለሁ። አንዳንዱ ግን መዝገበ ጸሎትና ዳዊት መያዝ አቅቶት ራሱ ስልኩን እንደ ጸሎት መጽሐፍ ይይዝና በዚህ ሊታሸው ነው፣ ሲጨርስ ሲጨርስ በዚህ ፊቱን አይኑን እንደዚህ ሊታሸው ነው። እና እኔ በደንብ አንደኛ መጽሐፍ በተቻለ መጠን hard copy ው ቢኖራችሁ ወይም ደረቅ ቅጅ ብለን እሱንም ከመምህራን አሳይታችሁ፣ ምክንያቱም ብዙ ብረዛ እየደረሰበት መጽሐፍ ቅዱስ እንደምታውቁት በመናፍቃን በቀላል አማርኛ የተተረጎመ ምናምን ምናምን እያሉ ብዙ ግፍ ደርሶበታል መጽሐፍ ቅዱስ። እና መጽሐፍ ቅዱስን ያለላችሁ ሰዎች ስትገዙ መምህራን ብታማክሯቸው፣ የትኛውን መጽሐፍ ልግዛ፣ መጽሐፍ ቅዱስ ማንበብ እፈልጋለሁ። Even ወደ ተለያየ ሀገር እንኳ ስትሄዱ የጸሎት መጽሐፋችሁ፣ ውዳሴ ማርያማችሁ፣ መጽሐፍ ቅዱሳችሁና ስዕለ ማርያማችሁን ጥላችሁ አትሰደዱ። ከአንድ ቦታ ወደ አንድ ቦታ ስትሄዱ ሌላ ልብስ ምናምን ከምታጠራቅሙ መጽሐፍ ቅዱስን መያዝ የመጀመሪያው ጉዳይ። ይህ ህይወት ነዋ። የህይወት ጉዳይ እኮ ነው እህቶች ወንድሞች። እና መጽሐፍ ቅዱስ ይሄ ከኢንተርኔት የምታወርዱት እንደው ቢቸግር ነው ማለት በጣም እንጂ ዋና ጉዳይ ተደርጎ ለ reference የሚጠቀስ አይሆንም። በተለይ ደግሞ መዝገበ ጸሎቱና ዳዊቱን ትቶ በስልኩ የሚጸልይ ሰው እኔ በጣም ያሳዝነኛል እውነት ለመነጋገር፣ ምክንያቱም ብዙ ጎደሎ አለው፣ በጣም ብዙ ጎደሎ አለው። እሱን በተመለከተ እንግዲህ ማታ ላይ 3:30 ላይ ከገባችሁ በስፋት ይዘን እንመጣለን። እንግዲህ መንገድ ላይ ችግር ካልገጠመ ካልመሸብኝ 3 ሰዓት ላይ ይሄን ርዕሰ ጉዳይ እንደገና ይዤው እመጣለሁ። 3 ሰዓት ማለት ነው። በደንብ አድቀን አይተነው መፍትሄውንም አስቀምጠንለት ስለምንሄድ ማለት ነው። እና ጥሩ ነው። ህይወታችን በግልጽ ነው የተነጋገርነው። እንዲህ አይነት ነገሮች ብንደብቃቸው ነገ አደጋ አለ። ህይወታችን እየጎዳው አይደለም ብንልም አይሆንም፣ ቀልድ ነው የሚሆነው እና በዚያ መንገድ እንድንል ለማለት ነው። ቀጥሎ አሁን ጥሩ ነው። ክርስቶስ እስረኛ መድኃኔዓለም ጸጋውን ያብዛልሽ። መጽሐፍ ቅዱስ እንዴት እናንብ የሚለውን ያው ኮርስ እየሰጠን ስለሆነ በኮርሳችን መማር ትችላላችሁ። በነገራችን ላይ ከሌሊቱ 11 ሰዓት እስከ ጧቱ 12:30 ሁል ጊዜ በእኔ ቤት ጧት ጧት ላይ ችግር ካልገጠማችሁ አለ ትምህርት፣ 2 ዓመት ሊሆነ ነው። ከጧቱ 11 ሰዓት እስከ 12:30 መደበኛ የትምህርት ሰዓት አለ። በዚያ ሰዓት ተገኝታችሁ መማር ትችላላችሁ። ሁልጊዜ ማለት ነው። እሁድ ብቻ ነው የሌለው። ለምን? እሁድ ቅዳሴ አገልግሎት ስላለ እሁድ እኔ አልገባም፣ አልችልም። ምክንያቱም ቅዳሴ ትቼ እዚህ ላይ ልቀመጥ አልችልም መቼም። ከዚያ ውጭ ባሉት ቀናት ግን የግል ጸሎቴን ቀደም ብዬ ጨርሼ 11:30 ላይ ሁልጊዜ እቀመጣለሁ። ጸሎት ጀምራለሁ። ጸሎቴን እንደጨረስኩ ቲክቶክ ላይ ትምህርት ጀምራለሁ። አሉኝ ተማሪዎች። እዚህ ያሉትም ብዙዎቻችሁ የምትማሩ ይመስለኛል። እስቲ የምትገኙት አንዳንድ ቁጥር ጻፉልኝ። ጧት ጧት ሳስተምር የምትገኙት አንዳንድ ቁጥር ጻፉልኝ። የምትገኙ እንደ ሁልጊዜም ባይሆን በተመቻችሁ በተመቻችሁ ሰዓት የምትገቡ አላችሁ አይደል? ትኖራላችሁ ብዙዎቻችሁ ከውጭ ሀገራት ይኸው እነ ፋሲል አሉ እዚህ ኢትዮጵያ ውስጥ፣ ሌሎችም ሌሎችም አሉ። አዎ ቆይ እስቲ ማን ነው አለው ልቤ አዎ አሉ፣ ብዙ ተማሪዎች አሉ። በዚያ ሰዓት ተገኝቶ መማር መጠየቅ ይገባል። ቋሚ ስለሆነ አያስቸግራችሁም። የእኛ መርሃ ግብር ቋሚ ነው። አንዳንድ ጊዜ እገባለሁ፣ ትክክል ነው። ሁሌ ላይሳካላችሁ ይችላል። ግን በእኛ መርሃ ግብር ቋሚ ትምህርቶች ነው የሚሰጡት። አሁን የማቴዎስ ወንጌል ማብራሪያ ነው የምንቀጥለው፣ ጀምረነዋል። እንደዚያ መገኘት። ይሄኛው ግን በሰበር ነው የገባሁት። ለምን መሰላችሁ? ብዙ ሰው መንፈሳዊ ሕይወታችን ተጎዳ የሚል፣ እንደው ጸሎት መጸለይ አልቻልንም፣ ቅዳሴ ለማስቀደስ ተቸግረናል ምናምን የሚል ጩኸት ስላለ ተወያይተን በቅዱሳን አባቶቻችን ትምህርት አቅጣጫም ትምህርትም እንሰጥና ያው ካሸነፍን እናሸንፈዋለን። አንዳንዱ ደግሞ በስግደት በጾም ልናሸንፈው እንችላለን። በትምህርት ብቻ ላይሆን ይችላል። አንዳንድ ጊዜ ለምዶብን እኮ ተቸገርን፣ እውነት ለመነጋገር። እስቲ ቀጥሉ እንግዲህ እናንተ አንድ 15 ደቂቃ ነው የምትኖረኝ። በ15 ደቂቃ ሀሳብ ስጡና አሁን ላንዘጋው እንችላለን። 3 ሰዓት ተኩል እንደገና በዚህ ርዕሰ ጉዳይ መልሼ እመጣለሁ። Even መንፈሳዊ ሕይወት ማለት ምን ማለት ነው?
የመንፈሳዊ ሕይወት ፈተናዎች ምን ምን ናቸው? መንፈሳዊ ሕይወት በውጭም በውስጥም ይፈተናል። የመንፈሳዊ ሕይወት ፈተና ከየት ነው የሚመጣው የሚሉትንም ማታ ከተቻለ ከ3:30 እስከ 5:30 የሚሆን እስከ 6 ሰዓት እግዚአብሔር ቢፈቅድ ድካም ካልመጣ እንቀጥላለን ብዬ አስባለሁ። ትልቅ ጉዳይ ስለሆነ ማለት ነው። እሺ ቀጥሎ እህቶቻችን ወንድሞቻችን ካላችሁ መቀጠል ትችላላችሁ። አንድ ሰው አስገባኝ የሚል አለ፣ አስገባለሁ። የክርስቶስ እስረኛ አንቺን አወርድሽና መልስሻለሁ። አንድ ሰው ለማስገባት
ليش سكر ወጡ እንዴ?
ጥያቄም ካለ ቀጥሉ።
ድንቅ ነው አምላክ፣ ድንቅ ነው። ኦ እንትን የተበላሸ፣ ቆይ